ከ4 ኪሎ ቀበና አለፍ ብሎ ኬንያ ኤምባሲ የሚዘልቀው የኮሪደር ልማት ከነውብ ገጽታው ለአገልግሎት ክፍት መሆኑ ዜና ሆኗል። መንገዱ ከዚህ ቀደም እንደ ሌሎች መንገዶች በአስፋልቱ ዳር ለዳር መኪና የተገጠገጠበት፣ ጅምር ሕንፃ በመንገዱ አሸዋ ከምሮበት ለመተላለፊያ የሚያስቸግር ነበር። ይወስዳል መንገድ ይመልሳል መንገድ ይባላል እንጂ ለእግረኛ የተተወ መላወሻ የለውም። ከመኪና ጋር እየተጋፉ የመንገድ ዳር ህገወጥ ንግድ ተረማምዶ ማለፍ የተለመደ ነበር። ዛሬ ግን ያንን ትዝታ የሚያደርግ አዲስ መልክ፣ አዲስ ውበት ተጎናጽፏል። እንዳቻዎቹ ከሜክሲኮ ሳር ቤትና ፒያሳ ሁሉ አጊጧል። መንገዱንም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ አመራሮች በጠዋት ቃኝተውታል። የኮሪደር ልማቱ በአንድ መስሪያ ቤት ብቻ ሳይሆን በተቀናጀ አሰራር በተናበበ ስርዓት ተሳትፎ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ያነሳሉ። ከንቲባዋ ስራ ሲጀመር የነበረውን አስታውሰው ተቋማት ተጋግዘው ያነጠፉት መንገድ እንጂ ከተማ አስተዳድሩ ብቻውን ያነጠፈው አይደለም ይላሉ።
እዚህ አካባቢ አሁን የኤሌክትሪክ ገመዶች እንደዚህ አልነበሩም። የሸረሪት ድር ነበር የሚመስለው። የኢትዮጵያ ኤሌክትሪክ አገልግሎት የቀድሞዎቹን እንደዛ የተተበተቡትን ገመዶች አንስቶ፣ ፖሎች አንስቶ፣ አሮጌ አስጠሊ ነበሩ፣ መሬት ውስጥ ወደ ተሰራው መሰረተ ልማት አስገብቷል ማለት ነው። ኢትዮ ቴሌኮም በተመሳሳይ እንደዚህ አይነት ስራ ሰርቶ ነው እንደዚህ ጽድት ምር ያለው ማለት ነው። ይሄ ብቻ አይደለም። ከመዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል። በተጨማሪ ትራንስፖርት ፍሰቱን ለመቆጣጠር ITS የሚባል ወይም ደግሞ ብልህ የትራንስፖርት ስርዓትን መሬት ውስጥ ቀብረናል።
የ4 ኪሎ ቀበና ኬንያ ኤምባሲ ሲሰራ ህዝቡ ተባብሮናል ይላሉ ከንቲባዋ።
ከዚህ ማህበረሰቦቻችንን አንስተናል። የከተማችን ነዋሪዎችን አንስተናል። እነኚህ ስፍራዎች ስንፈጥር ስናነሳ ለነሱ ጥሩ መኖሪያ ቦታ፣ የተሻለ ስፍራን መገልገያዎችን እንዲያገኙ አድርገን ነው። ሁለተኛም የግል ቤት ያላቸውን ካሳቸውን፣ በተመሳሳይ ሁኔታ ደግሞ ምትክ መሬትን የማጓጓዣ ትራንስፖርትን ጭምር ሰጥተን ነው። በጣም ተባብሮናል ህዝቡ፣ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። በኢትዮጵያ ታሪክ ውስጥ በዚህ ደረጃ ተባብረን ያለማነው ልማት በግሌ በደንብ አላስታውስም።
ኮሪደሩ ይዞት የመጣው ገጸ በረከት ውበት ብቻ አይደለም፣ ጤናም ጭምር እንጂ። ለዚህ በተሰራው ስራ አካባቢያችን እንደ ቤታችን እንድናየው ነው።
የኮሪደር ልማታችን ብዙ ትሩፋት ነው ለህዝባችን ይዞ የመጣው። መንገድ ብቻ አይደለም። በእርግጥ መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። ለህዝብ ደህንነትም ሲባል ይሄ በጣም ጠቃሚ ስራ ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው። የከተማችን ነዋሪዎች ንጹህ የመኖሪያ ቦታ ይገባቸዋል። ሁላችንም ይገባናል። መኖሪያ ማለት የምንገባበትና የምናድርበት ቤት ብቻ አይደለም፣ አካባቢያችን ነው። አካባቢያችን ንጹህ፣ አየሩ ንጹህ፣ ህጻናት የሚቦርቁበት የሚጫወቱበትን ስፍራ ማግኘታቸው ትልቅ ትሩፋት ነው።
ከ4 ኪሎ ቀበና ኬንያ ኤምባሲ ድረስ የሚደርስ ነው። በአጠቃላይ ርዝመቱ 2.53 ኪሎ ሜትር መንገድ ነው። እንግዲህ ይሄ መንገድ በአጠቃላይ በውስጡ የያዛቸው የብስክሌት lane አካቷል፣ 2.53 ኪሎ ሜትሩን ማለት ነው። እንደዚሁም ደግሞ የእግረኛ መንገድ ግራና ቀኝ ስፋታቸው በ5 ሜትር ስፋት የተካተቱ የእግረኛ መንገዶች ተሰርተውበታል። አጠቃላይ utility line ኦች የ sewer line፣ የ drainage line፣ የቴሌ፣ የመብራት፣ የ integrated intelligence transport system የምንለው ITS እነዚህን ባቀናጀ መንገድ underground እንዲሆኑ ተደርገዋል። አራት የሚሆኑ የውሃ fountain ያላቸው space ኦች create ተደርገዋል። አስፓልቱን overlay ማድረግ ችለናል። በትልቁ ደግሞ የግንፍሌን ፓርክና የቀበናን ፓርክ ለማልማት የሚያስችል የችግኝ ተከላ ስራና አካባቢውን ነጻ የማድረግ ስራ ተከናውኗል።
የኮሪደር ልማቱ መንገድ ማሰማመር ብቻ ሳይሆን ተዛማጅ መሰረተ ልማት ተሰርቶ አብሮ የተሰራለት ነው። አሁን ከተሰሩት የከተማ ገጽ ከቀየሩ ስራዎች በተጨማሪ በሌሎች ቦታዎችም እንደሚሰሩም ምክትል ከንቲባው ጃንጥራር አባይ ይናገራሉ።
እጅግ በጣም ሰፊ የሆነ ስፋት ያለው ቦታዎች ለሚቀጥለው ልማት ዝግጁ እንዲሆኑ ተደርጓል።
በዚህ ውስጥ ደግሞ የ public toilet ኦች፣ እንደዚሁም የህንፃ arcade ኦች የመሳሰሉት ስራዎች በአጠቃላይ ተከናውነዋል። የሜዳዎች ተዘጋጅተዋል። እነዚህ ሁሉ ስራዎች ተካተውበት እንግዲህ ላለፉት ወራት ሲከናወን ቆይቶ ፕሮጀክቱን በዚህ ደረጃ ለማጠናቀቅ ችለናል።
የተሰራውን መንከባከብ የተጠቃሚው ድርሻ ነው። በሚወጡ ደንቦች እንደየአግባብነቱ ህዝቡ እንዲገለገልም ተመክሯል።